ዛሬ ሊቦዬን ስለ ሕይወት ታሪኳ ለመጠየቅ ነው የቀጠርኳት። እንደምትነግረኝ ተስፋ አድርጋለሁ። ያለበለዛ ጭንቅላቴ በጭራሽ አያልፍም ስትል በጸሎት እህቴ ይቅርብሽ፣ ታሪኳን መናገር አትፈልግም አለቻት። ጽናት ግን ልጠይቃት ቆርጣለች። አይ እህቴ ታሪኳ ምን ሊመስል ይችላል? እኔ ግን እጠይቃታለሁ አለች። ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል የቤተሰቦች ሰላማችሁ ይብዛል እያልኩኝ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁኝ። ለትውስታ ያክል ከፊት ቀደም አድርጌ ያሰማችሁ ቪዲዮ ከክፍል 20 የተቀነጨበ፣ ለዛሬ ደግሞ ክፍል 21ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና በአክብሮት እየጠየቅኩኝ ይህንን ቪዲዮ ሲጀምሩት share፣ like ማድረጋችሁን አትዘንጉ። ወደ ታሪኩ አመራለሁ። አብራችሁ ይሁኑ። ጽናት ክፍል 21። በጸሎትና ጽናት የሊባኖስን ሙያ እያደነቁ የሰራችውን ሽሮ በሉና ሬዲዮ ማዳመጥ ጀመሩ። ጽናት ግን ሊባኖስን በጉጉት እየጠበቀቻት ነው። ጽናትና በጸሎት ሶፋው ላይ ተቃቅፈው ተኝተዋል። ሊባኖስ የውጭውን ከዛ የሳሎን በር ከፍታ ገባች። ማንም አልሰማትም። ሊባኖስ የሳሎን በር ላይ ቆማ ሁለቱንም ማየት ጀመረች። ጽናት አየቻት፣ በጸሎትን አየቻት። በስማም ውበት! አይናቸውን ሲጨፍኑ ደግሞ ባሰበት። የፈጣሪ ያለ አለች ሊባኖስ። ሊባኖስ እውነቷን ነው። የበጸሎትና የጽናት ውበት በቃላት የሚገለጽ አይደለም። ልዩነታቸው የጽናት ጸጉር ከወገቧ በታች ነው፣ የበጸሎት ደግሞ ከጆሮዋ በታች ነው። ግን ጥቁረቱ ያው አንድ ነው። እና ሌላው ልዩነታቸው በጸሎት chocolate color ስትሆን ጽናት ደግሞ እጅግ በጣም የሚያምር ቅላት አላት። የሁለቱ ፊት color በጣም ያምራል። ጣቶቻቸው አንድ አይነት ነው። ሰልካካ ጣቶች፣ ረጅም የሰውነት ቅርጻቸው ውብ የሆነ ብቻ በጣም ውቦች ናቸው። ሊባኖስ ሁለት ቆነጃጅት እህትማማቾች ማየት አቁማ ብርድ ስለሆነ ኩሽና ገብታ ሻይ አፈላች። በሶፋዎቹ መካከል ባለው ጠረጴዛ ላይ በሰርቪስ ትሪ ሶስት ብርጭቆ የስኳር ዕቃና ከነ ስኳሩ አቀረበች። በሻይ እንዲበሉት በማሰብ ፓስቲ ለጽናት ለእሷና ለበጸሎት እንፓቲቶ አቀረበች። የሻዩ በቅመም የተፈላው ሻይ የፓስቲውን እንዲሁም ደግሞ የፓቲቶ ሽታ ቀሰቀሳት። ጽናት ከአጠገቧ ናት፣ ቀሰቀሰቻት። ጽናቴ እህቴ። ጽናት እየተንጠራራች ምንድን ነው እህቴ? አአ ምን እየሸተተኝ ነው? ቆይ አለችና ወደ ጠረጴዛ ዞር ስትል ሊባኖስን አየቻት። ሊባኖስም አይ እናንተ እንቅልፋሞች፣ በቃ ሰው ከሌለ መጋደም ነው ስራቸው አይደል? በሉ በሉ ተነሱ አለች። ሁለቱም ተነሱ። ጽናትም ወደ ሊባኖስ ሄዳ ሊቦዬ የኔ መልካም በጣም እንወድሻለን ስትላት ሊባኖስ ፈገግ ብላ በሉ በሉ ወደ መሟሟቁ እኔም እወዳችኋለሁ ሽንገላ መሆኑ ነው አለች። በጸሎትም እንዴ ሊቡትዬ አረ አይደለም ስትላት ሊባኖስ ስቀልድ ነው በቃ ኑ ብሉ ጠጡ፣ ብርዱ ከባሰ ቡና ፈላለሁ ዛሬ እዚሁ ነው የማድረው አለች። በጸሎትና ጽናት ደስ ይለናል አሉ። ሶስቱ ቁጭ ብለው መመገብ ጀመሩ። ጽናት ሻይዋን እየጠጣች ፊት ለፊት ያለችውን ሊባኖስን ታያታለች፣ ደጋግማ ታያታለች። ይህንን አስተያየቷን የተረዳችው ሊባኖስ የኔ ሜጤቴ ምን ነው ልጠይቅኝ የምትፈልጊው ነገር አለ አለቻት። በጸሎት አጠገቡ የተቀመጠችውን ጽናት በእጇ ወደ እሷ ሰዳ አቁሚ የሚል ምልክት ሰጠቻት። ጽናት ግን አፏ ላይ ያለውን የእህቷን እጅ አንስታ አዎ አለ ሊቦዬ አለ እምጠይቅሽን ጥያቄ አለ አለቻት። ሊባኖስም እሺ በያ ጠይቂኝ የኔ ሜጢቲ በይ አለቻት። ጽናት ወደ በጸሎት እጇን ልካ የበጸሎትን እጅ ጥብቅ አድርጋ ያዘችው። በጸሎትም የጽናትን እጅ ሌላኛውን እጇን ደርባ ይበልጥ አጥብቃ ያዘቻት። ሊባኖስ ግራ በመጋባት አመለካከት እያየቻቸው እህ ገባኝ። ስለዚህ ጥያቄው የሁለታችሁም ነው ማለት ነው። በሉ ጠይቁኝ፣ ወይንም የሚነገር ነገር ካለ ንገሩኝ አለች። በጸሎትም እየተርበተበተች ትላንት ከእህቷ ጋር የተወያዩበትን አንድም ሳይቀር ነገረቻት። ሊባኖስ ጽናት እየተርበተበተች እጇን ከእህቷ እጅ ጋር እያሻሸች ስታወራ፣ ሊባኖስ ደግሞ አንገቷን ደፍታ በሳህን የያዘችውን እንፓቲቶ በመሀል እየቆራረጠች ነበር። ሊባኖስ ጽናት አውርታ ስትጨርስ ቀና አለች። ጽናት የሊባኖስን ፊት ስታይ ደነገጠች። ሊባኖስ በእንባ ፊቷ ታጥቦ አይኖቿ ደግሞ ቀልተው ነበር። ቤቱ ጽናት ካወራች በኋላ ጸጥ ረጭ ብለዋል። በጸሎት ግራ ገባት። ከዛማ በጸሎት ዝምታዋን ለመስበር በማሰብ ምን ነው ምን ነው ዝም አላችሁ? ሊባትዬ፣ ጽናቴ ምን ተፈጠረ አለች። ማንም መልስ አልሰጣትም። አሁንም ዝም፣ አሁንም ጭጭ፣ አሁንም ወሬ የለም። ከብዙ ዝምታዎች በኋላ ሊባኖስ ለቅሶ በዘጋው ድምጿ ማውራት ጀመረች።
ብነግራችሁም አይገባችሁም። ምን ብዬ ልንገራችሁ? የምኖረው ብቻዬን ነው። ቤተሰቦቼን አጥቻለሁ። አባቴ በጣም ባለሀብት ነበር እና እናቴን አግብቶ እኔን ወለዱ። በጣም ደስተኞች ነበሩ። በጣም ደስተኞች። አንድ ቀን ቁጭ ብለን እራት እየበላን ነበር። ተኩስ ተጀመረ። አባቴ በፍጥነት መጋረጃውን ከፍቶ አየ። በድንጋጤ ፈዞ ቀረ። እኔ ያን ጊዜ 15 ዓመቴ ነበር። እኔና እናቴ ስለ ተኩሱ እና ስለ አባቴ ድንጋጤ ለማወቅ ወደ መጋረጃው ተጠጋን። ፊታቸው የተሸፈነ ሰዎች ነበሩ። የአባቴን እናትም ገድለዋት ነበር። ከዛማ እኛ ወዳለንበት ቤት መጡ። በሩን ከፍተው ገቡ። ሁላችንም ባለንበት ደርቀን ቀረን። አንደኛው ከገባ በኋላ ሌላኛው ደግሞ አያቴን እየጎተተ አመጣት። አያቴ በደም ተነክራ አይኗ ፈርጦ ነበር። በጣም ታስፈራ ነበር። እናቴ ያኔ የ8 ወር እርጉዝ ነበረች። በድንጋጤ ከቆመችበት ወደቀች። ማንም ሊደግፋት አልቻለም። ምክንያቱ ደግሞ እኔም ሆነ አባቴ ደርቀን ቀርተን ነበር። አያቴን ጎትቶ ይዟት ያልመጣው ሰውዬ በቀጥታ ራሷን ስታ የተዘረረችው እናቴ ጋር አመራ። እናቴ ደም እየፈሰሳት ነበር። አባቴ መንቀጥቀጥ ጀመረ። እኔ ከፈዘዝኩበት ነቅቼ እናቴ ጋር ጎንበስ ብዬ ማልቀስ ጀመርኩ። እናቴ እያቃሰተች ነበር። ሰውየው እናቴ ሆድ ላይ ሽጉጡን ደቀነው። አንገቷ ስር ሆኜ እያለቀስኩ ነበር። የእናቴ ትንፋሽ እየተቆራረጠ መጣ። እናቴ አትሙችብኝ እባክሽ እያልኳት ለመንኳት። የእናቴ ጋር ሽጉጥ የደቀነው ሰውዬ እባክን እናቴን እርዳት አልኩት። እሱ ግን ምንም ሳይተነፍስ ፊቱን ወደ አባቴ አዙሮ እያየ እናቴ ሆድ ላይ ተኮሰባት።
እኔ ህልም ህልም መሰለኝ፣ አልፈዘዝኩም እና ደርቄ አልቀረሁም። የሆነ አይነት ስሜት ውስጥ ነበርኩኝ።
ምን አይነት ስሜት ውስጥ ካላችሁ ደግሞ እኔ አላውቅም። የአያቴን ሞት ሳላምን ሌላኛው አያቴን እየጎተተ ያመጣው ሰውዬ አባቴ ላይ ያለማቋረጥ ተኮሰበት። መሳሪያው ድምፅ አልባ መሳሪያ ነበር። ሰዎቹም ጫማቸው ላይ ፌስታል አስረው ነበር።
አሁን ሲገባኝ አሻራቸው እንዳይታወቅባቸው እንደሆነ የተረዳሁት። እነዛ ሰዎች የኔንና የቤተሰቦችን ሬሳ ሳሎን ቤታችን ትይዩ ካለው ሻወር ቤት አስገቡን። አባቴ ሞቷል፣ እናቴ ግን እያጣጣረች ነበር። ከትንሽ ቆይታ በኋላ የሻወር ቤቱን በር ከፍተው ሰራተኛችንን ይዘዋት ወጡ። አያቴን ከስር፣ አባቴን ከመሃል፣ እናቴን ከላይ አድርገው ገንዳ ውስጥ ከተቷቸው። እኔ ዝም ብዬ ማየት ጀመርኩ። ዝም ዝም ብዬ። ሰራተኛችን ግን እኔን አቅፋ በጩኸት እያለቀሰች ነበር። ከዛ ሰራተኛችንን የሆነ ነገር በጨርቅ አፍንጫዋ ላይ አድርገው ራሷን አሳቷት።
በሩን ዘግተውብን ወጡ። ሲነጋ ወገግታው ታየኝ። ያም ቀን መሸና ነጋ። እናቴ፣ አያቴና አባቴ መሽተት ጀመሩ። በጣም መሽተት። ሰራተኛችን ደግሞ በሁለተኛው ቀን ማታ ላይ ነቃች። ደክሞኛል፣ የአስክሬኑ ሽታም ውስጤ ገብቶ ረብሾኛል አለችና የቀዘቀዘውን ሻይ በአንድ ትንፋሿ ጨለጠችው። በጸሎትና ጽናት አይናቸው በእንባ ሞልቷል። ሊባኖስ ወሬዋን ለመቀጠል እንደዛ ከሆነ በኋላ ስትል ጽናት ከተቀመጠችበት ብድግ ብላ በቀኝና በግራ እጇ ጭንቅላቷን ያዘች እና ወደ መውጫው በር ሄደች። ማንም አላያትም። በጸሎትም ማየት አትችልም። ሊባኖስም አንገቷን ደፍታለች። ጽናት ራሷን ስታለች። ዷ የሚል ድምፅ ተሰማ። ሊባኖስ ቀና ብላ ዞር ስትል ጽናት ወድቃለች። በጸሎት ደንግጣ ምንድን ነው አለች። ሊባኖስ በፍጥነት ጽናት ጋር ሄዳ ጽናትን ከአንገቷ ቀና አድርጋት
የኔ ሚጢጢ ደህና ነሽ
አለቻት። ጽናት ግን ራሷን አታውቅም ነበር። በጸሎት የተፈጠረውን ነገር ማወቅ ተሳናት።
ሊቡትዬ እህቴ ምን ሆና ነው
አለች። ሊባኖስም ያው ራሷን ስታ ነው። ቆይ አባ በሬሳን የሰጧትን መድኃኒት ላምጣና ልስጣት፣ ከዛ ደህና ትሆናለች። በጸሎትዬ አትደንግጭ ብላ ጽናትን ተሸክማ ወደ መኝታ ቤት ሄደች። በጸሎት ገባት። ሊባኖስ ጽናትን መኝታ ቤት አልጋ ላይ አስተኛቻት እና ወደ በጸሎት ሄዳ በጸሎትን ወደ መኝታ ቤት ይዛት ገባችና አልጋው ላይ እንድትቀመጥ አመራቻት። በይ በጸሎትዬ አይዞሽ፣ አትደንግጪ፣ ምንም አትሆንም፣ በቃ አብረሻት ሁኚ እሺ፣ እኔ መድኃኒቱን ልፈልገው አለችና ከመኝታ ቤት ወጣች። በጸሎትም እጇን በዳበሳ ሰዳ ጽናት እጇ ላይ ደረሰች። አጥብቃ ያዘቻት እና ማልቀስ ጀመረች። ሊባኖስም የጽናትን መድኃኒት ከቲቪ ኋላ አገኝተው ወደ መኝታ ቤት ስትሄድ በጸሎት እያለቀሰች ነበር። ሊባኖስ ወደ በጸሎት ተጠግታ አቀፈቻት። በጸሎትም አቀፈቻት። ለቅሷን እስከምታቆም ጠብቃ አስጨረሰቻት። ከዛም ወደ በጸሎት ሄዳ አባ በሬሳ የሰጧትን መድኃኒት በመሃል ጭንቅላቷ ላይ አረገችላት። ጭንቅላቷ ላይ በሻሽ ጠቀለለችው። ከዛ ፎጣ አምጥታ አልብሳት ስታበቃ በጸሎት አጠገብ አልጋው ጠርዝ ላይ ተቀመጠች። ሊባኖስና በጸሎት የጽናትን መንቃት እየተጠባበቁ ነው። በጸሎት አንገቷን አንጋጣ ውይ ፈጣሪ ሆይ አምላኬ፣ በቃ በቃ ህይወታችን እንዲሆነ ብዙ ሰቀቀን፣ ጭንቀት፣ ለቅሶ፣ ሐዘን፣ መደናገጥ እና ደግሞ ትንሽ ደስታ፣ ሳቅ፣ መዝናናት ምን አርገንክ ነው አልልክም። ምክንያቱም የሚወደውን ሰው አምላክ ይፈትናል ነው የሚባለው አለችና ስቅስቅ ብላ ማልቀስ ጀመረች። ሊባኖስም ነይ ነይ ወደዚህ ብላ ወደ ደረቷ አስጠግታ አቀፈቻትና ፈተናው የበዛው ሰውም ሆነ ሌላው ፍጥረት በፈጣሪ ዘንድ የተወደደ ነው አለቻት። በጸሎትም እሪ እያለች እያለቀሰች ነው። ቀና አለችና ከሊባኖስ ደረት ተነስታ ሊባኖስ አንገት ስር ገብታ ማልቀስ ጀመረች። የሊባኖስ አንገት በበጸሎት እንባ ራሰ። ሊባኖስ ደግሞ አንገቷ ስር የገባችው ገብታ ያለማቋረጥ የምታለቅሰውን በጸሎት ጸጉሯን ራሷን እያሻሸች ለቅሷን ቀነስ ማድረግ ቻለ። ሊባኖስም እያለቀሰች ነበር። የሊባኖስ እንባ ጽናት ጭንቅላት ላይ እያረፈ ጸጉሯን አርጥቦታል። የበጸሎትም እንባ የሊባኖስን አንገት አርጥቦታል። የሚያለቅሱት ከልባቸው ነው፣ ግን ድምፅ አልባ እንባ ነበር። ሰዎቹ ከልባቸው ያለቅሳሉ፣ በብዙ መንገድም ያለቅሳሉ። ነገር ግን ሐዘናቸው በጣም ሲበዛ እንባ ከዓይናቸው እንጂ ከአንደበታቸው ቃል አይወጣም። ሊባኖስና በጸሎት የየራሳቸው ነገር በውስጣቸው ገብቶ አንኩቷቸዋል።
የሰው ልጆች ደግሞ እነ ጽናት ካሉበት የሀዘኔታ ደረጃ ከፍ ካሉ በሀዘናቸው ጊዜ መሳቅ ጀምረዋል። እያነቡ እስክስታ የሚባለው ነገር። ከዛም ከፍ ካሉ ግን ሀዘኔታቸው ሀዘን ላይ ሆነው ሌላ ሀዘን ሲጨመርባቸው ከፊታቸው ስሜታቸው በጭራሽ አይቀየርም፣ ግን ጸጥ ይላሉ። ለብዙ ደቂቃዎች ያክል በዝምታ ካነቡ በኋላ በጸሎት ሊባኖስ አንገት ስር ሳትወጣ ሊባትዬ አለቻት። ወዬ አለቻት። በጸሎት ሁለቱም በቀዘቀዘ ድምፅ ነበር ሲያወሩ የነበሩት። በጸሎትም የእህቴ ነገር በተደጋጋሚ መውደቅ በጣም እያሳሰበኝ ነው። በጣም ምን እንደሚሻለኝ አላውቅም። ብቻ አንድ ነገር እንዳትሆንብኝ እየፈራው ነው አለቻትና በጉንጮቿ እንባዋ ወረደ። ጽናት ነቅታ እህቷ የምትለውን እየሰማች ነበር እና በጣም አዝና ከዓይኖቿ እንባ ፈሶ በጆሮዋ መግባት ጀምረዋል። እነ ጽናት በውስጥ ጉዳታቸው የተነሳ በድምፅ አልባ ሂደት ነው የሚያለቅሱት። ሊባኖስ አታስቢ፣ ምንም አትሆንም፣ ይህ የህይወታቸው ፈተና እንጂ ችግር አይደለም እሺ አለች። ጽናት በወሬያቸው መሃል ገብታ እወዳችኋለሁ አለች። ተዳክማለች። በጸሎት እህቴ የኔ ውድ ነቃሽልኝ አለች። ሊባኖስም ፈገግ ብላ አዋው ነቅታለች አለቻት። ጽናት ግን እንደ ሌላው ቀን ነቅታ አልቀረችም። በድጋሚ የሊባኖስን ዓይን እያየች ነበር ራሷን የሳተችው። ይህ ነገር ሊባኖስ አዲስ ስለሆነ ደንግጣ የኔ ሚጢጢ ሚጢጥዬ ደህና ነሽ? ንገሪኝ ደህና ነሽ አለቻት። በሁለት እጇ ጉንጮቿን ይዛ እየወዘወዘቻት። ጽናት ዝላለች፣ መልስም አልሰጠቻትም። ራሷን ስለሳተች በጸሎት ደነገጠች። ከተቀመጠችበት ብድግ ብላ ሊቦትዬ እህቴ እህቴ ደህና ናት? ንገሪኝ ባክሽ አለቻት። ሊባኖስ ረጅም ትንፋሽ ከተነፈሰች በኋላ አይ አይ ራሷን በድጋሚ ስታለች አለቻት። በጸሎት ሊቦትዬ ሊቦትዬ ባክሽ ቶሎ ቶሎ ብለሽ ለሹፌርሽ ደውይ፣ ሸጋ በሬሳን ይዟቸው ይምጡ አለች። ሊባኖስም ስልኳን በፍጥነት ከሳሎን አምጥታ ደወለች። ሊባኖስም ጽናት ራስ ላይ እርጥብ ፎጣ እያደረገችላት ቆየች። ምክንያቱም በጣም ትኩሳት ስለነበራት። በጸሎት ፈዛ ቁጭ ብላለች። ሊባኖስ ሻርፓ መጣችላትና ፊቷ ላይ ጠመጠመችላት። የጽናትንም ፊት በሻርፓ ተጠንቅቃ ጠመጠመችው። ትንሽ ቆይታ በኋላ ሹፌሩ ያለ ሸጋ በሬሳ መጣ። ሸጋ በሬሳ አስቆይ አለች ሊባኖስ። ሹፌሩም ከኪሱ ወረቀት አውጥቶ ሊታደጉ ሄደዋል የሚል ጽሑፍ ጽፎ ሰጣት። ከዛ በቃ በቃ ብላ ና ይቀጥላል። ክብሯና ክብራት ጽናት ክፍል 21 ይህንን ይመስል ነበር። ጽናት በክፍል 22 እስከምንገናኝ ቸር ሁሉ ይግጠመን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ቸር ይግጠመን። ሀገራችንን ሰላም ያድርግልን።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግሥት እጠብቃለሁ።